يا رجائي يا رجائي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነ የአርባዒን ነወዊያ ትምህርታችን ሲሆን ዛሬ ደግሞ የምናየው 41ኛውን ሐዲስ ነው። 41ኛው ሐዲስ عن أبي محمد عبد الله بن عمرو بن عاص رضي الله عنهما قال፣ ከዓብደላህ ብን ዓምር ብን ዓስ ነው የተላለፈው ይህ ሐዲስ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ። لا يؤمن أحدكم፣ አንዳችሁ አላመነም፣ حتى يكون هواه፣ ዝንባሌው እስኪሆን ድረስ፣ ዝንባሌው እስኪሆን ድረስ፣ تبعا ተከታይ፣ لما جئت به፣ በሱ ይዤ የመጣሁትን፣ እኔ ይዤ የመጣሁትን ዝንባሌው ተከታይ እስኪሆን ድረስ አላመነም። قال الشيخ رحمه الله حديث حسن صحيح። ኢማሙ ነወዊ ሐዲስ حسن صحيح ነው አሉት። رويناه في كتاب الحجة፣ في كتاب الحجة አውርተነዋል ሐዲስ بإسناد صحيح፣ صحيح በሆነ ሰነድ ብለዋል እሳቸው። ነገር ግን ኢብኑ ረጀብ፣ አልሓፊዝ ኢብኑ ረጀብ رحمه الله ይህ ሐዲስ ከሰነድ አንጻር ደካማ ነው ወይም ሰነዱ ድክመት ይታይበታል፣ ሶሒህነት ይጎለዋል ቢሉም መትኑን ግን የተለያዩ ቁርአንና የተለያዩ ሐዲሶች ስለሚያመሳክሩት ሰሒህ ነው፣ ተቀባይነት ያለው ከነቢዩ ሰለላሁ ዐለይሂ ወሰለም ተመሳሳይ ሀሳብ የያዘ ሐዲስ መጥቷል ብለዋል። የሐዲስ ሀሳቡ ምንድን ነው ከተባለ አንድ ሙእሚን ኢማኑ የተሟላ እንዲሆን ግዴታ ስሜቱ፣ ፍላጎቱ፣ ዝንባሌው ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ትእዛዝን፣ ረሱል የከለከሉትን ክልከላና ሌሎችንም ሊተገብርና ዝንባሌ ወደሱ ሊጓዝ ይገባዋል። ልክ አላህ ስብሓነሁ ወተዓላ እንዳለው ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጂዱ ፊ አንፉሲሂም ሐረጀን ሚማ ቀደይተ ወዩሰሊሙ ተስሊማ። በጌታህ እምላለሁ በተጨቃጨቁት ጭቅጭቅ መካከል አንተን እስከሚያስፈርዱክና ከዚያም አንተ በፈረድከው ውሳኔ ደግሞ ውስጣቸው ላይ ምንም አይነት መከፋት፣ መጨነቅ ወይም ደግሞ መከፋት እስከማይኖር ድረስ፣ እጅ እስካልሰጡ ድረስ ለአንተ ፍርድ አላመኑም እንዳለ አላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም እኛን የሚያስከፋም ይሁን በውሳኔያቸው እኛን የሚያስደስትም ይሁን ዝንባሌያችን ውስጣችንን ማለት ነው ቢሆን እሳቸው ያዘዙትን ትእዛዝ ሰምቻለሁ ተቀብያለሁ ብለን ለእሳቸው ትእዛዝ እጅ መስጠት ግዴታችን ነው ማለት ነው። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ማንን አውግዟል? አላህ ያወረደውን ረሱል ሰለላሁ ዐለይሂ ወሰለም ያዘዙትን የሚጠላ ሰው አላህ ስብሓነሁ ወተዓላ አውግዟቸዋል። ዛሊከ ቢአነሁም ከሪሁ ማ አንዘለላህ፣ ይህም አላህ ያወረደውን ስለጠሉ ነው። ፈአሕበጠ አዕማለሁም፣ ስራቸውንም አበላሸው። ልክ እንደዚሁ አላህ የከለከለውንም መጥላት እንደዚሁ ነው። ዛሊከ ቢአነሁም እተበዑ ማ አስኸጠ አላህ፣ አላህን የሚያስቆጣ ነገር ስለተከተሉ ነው ይህ። ወከሪሁ ሪድዋነህ፣ የአላህን ውዴታ ስለጠሉ ነው። ፈአሕበጠ አዕማለሁም፣ ስራቸውንም አበላሸ ይላል። በሁለቱ አንቀጾች አላህ ስብሓነሁ ወተዓላ አላህ ያዘዘውን ነገር መጥላት፣ አለመውደድ። አላህ ያዘዘውን ነገር መቼም በማን አንደበት ነው እኛ ጋር የደረሰው? በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ነው። እሳቸው ያዘዙትን ነገር መጥላት ማለት አላህ ያወረደውን ነገር መጥላት ነው። ይህ ደግሞ ስራዎቻችን እንዲበላሽ ምክንያት ይሆናል። ልክ እንደዚሁ አላህ የከለከለውን ነገር አላህ ካወረደው የአላህን ውዴታ የሚያስገኝ ነገርን መጥላትም ስራ የሚያበላሽ ምክንያት እንደሆነ አላህ በቁርአን ውስጥ ገልጿል ማለት ነው። ስለዚህ አማኝ የሆነ ሰው አላህ የወደደውን መውደድ፣ አላህ የጠላውን መጥላት ግዴታው ነው። የመጀመሪያ ሁላችንም ያለብን ግዴታ ማንን መውደድ ነው? አላህን ስብሓነሁ ወተዓላ መውደድ ነው። የአላህ ውዴታ እየጨመረ በመጣ ቁጥር አላህ የሚወዳቸውን ነገሮችን መውደድ እንይዛለን። አላህ ከሚወዳቸው ነገሮች በግንባር ቀደምትነት ደግሞ የሚገኘው ማን ነው? ረሱልን ሰለላሁ ዐለይሂ ወሰለም መውደድ ነው።
ረሱልን ሰለላሁ ዐለይሂ ወሰለም የመውደድህ ደግሞ መገለጫው ምንድን ነው? እሳቸው ያዘዙትን መፈጸም፣ እሳቸው የከለከሉትን መራቅ ነው። ግልጽ ነው። አላህ መውደድ ተከትሎ የሚመጣው ውዴታ ማንን መውደድ ነው? ቀጥታ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ነው። ለዛም ነው ሐሰኑል በስሪ እንዳሉ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ነቢዩ ጋር መጡና ምን አሉ? ኢና ኑሒቡ ረበና፣ እኛ ጌታችንን እንወዳለን፣ ሑበን ሸዲዳ፣ በጣም ነው የምንወደው አላህን። ከዛ አላህ ስብሓነሁ ወተዓላ የእነሱ እውነት አላህን ይወዳሉ ወይስ አይወዱም ለሚለው ምልክት ማድረግ ፈለገ አላህ። ከዛ አላህ ይችን አንቀጽ አወረደ። ቁል ብለህ በላቸው ለሰሓቦችክ፣ إن كنتم تحبون الله፣ አላህን የምትወዱ እንደሆናችሁ፣ አላህን እውነት የምትወዱ ከሆናችሁ፣ فاتبعوني፣ እኔን ተከተሉኝ በላቸው። ማንን? ነብዩን ማለት ነው። እኔን ተከተሉኝ በላቸው። አንተን ከተከተሉክ፣ ነብዩን ማለት ነው፣ يحببكم الله፣ አላህም ይወዳችኋል በላቸው። ስለዚህ ነብዩን መከተል አላህም እንደሚወድህ መገለጫ ነው። አንተም አላህን እንደምትወድ ምልክት ነው። ግልጽ ነው አይደለ? ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ኢማኑ ሊሟላ የሚችለው አላህና ረሱልን ሲወድ እንደሆነ ምን ብለው ገለጹ? لا يؤمن أحدكم፣ አንዳችሁ አላመነም፣ حتى أكون أحب إليه፣ ወደ እሱ ተወዳጅ እስከሆን ድረስ፣ من نفسه፣ ከራሱ፣ وولده፣ ከልጁ አስበልጦ፣ ووالده፣ ከወላጁ አስበልጦ፣ والناس أجمعين፣ ከሰዎች በአጠቃላይ አስበልጦ እስኪወደኝ ድረስ ኢማን የለውም፣ አላመንም አሉ ነቢ ሰለላሁ ዐለይሂ ወሰለም። ሱብሓነላህ። እስኪ ለምሳሌ የዚህ መገለጫው እኛ ነቢዩ ሲነኩና ቤተሰቦቻችን ሲነኩ የምናሳየው ማንነት እስኪ አስቡት። የሆነ ሰው ከአንተ በጣም ያነሰ የሆነ ሰው እናትህን ከታች እስከ ላይ አንስቶ ሰዳደባት። ምንድን ነው የምታደርጉት? ወይ እኩያሞች ናችሁ በጉልበትም በምንም፣ ወይ ከእናንተ ታናሽ ነው። ምንድን ነው በቃ ውስጣችሁ ምን ያደርጋል? በጣም ተናዳችሁ ራሳችሁን መቆጣጠር አቅታችሁ ምን ልታረግ ትችላለህ? ልትደበድበው ትችላለህ፣ ልትደባደበው ትችላለህ፣ ልትመታው ትችላለህ፣ የመሳሰሉት አይደል እንዴ? ግን ነቢዩን ሰለላሁ ዐለይሂ ወሰለም ያ ሰው ቢሳደብ፣ በጣም ቢሰድባቸው ነቢዩ ሰለላሁ ዐለይሂ ወሰለም ራስን መቆጣጠር በሚያቅት መንገድ፣ ምን እንዳረክ በማታውቀው መንገድ እዛ ሰውዬ ጋር ልትጣላ ምን ልትል ትቀርባለህ? ትጋፈጠዋለህ? ስለዚህ አንተ የነቢዩ እናትህ እንደዛ ስትባል ከምታሳየው በታች የምታረግ ከሆነ ከእናትህ አስበልጣ አትወዳቸውም ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ግልጽ አይደለ? አይ ነቢዩ አይደሉ ብለህ እያለፍክ ነው። እናትህ ስትሆንስ ራስህ መቆጣጠር አቅቶህ ነበር። ልጅህ እንደዛ ቢባል ወይ አባት ወይ እናት ወይ ራስክ። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ስንወድ ከማን አስበልጠን መሆን አለበት? ከራሳችንም አስበልጠን መውደድ አለብን። ገብቷችኋል አይደል? ለዛም ነው ኢማን ራሱ ጥፍጥና፣ የኢማን ጥፍጥና ራሱ የምናገኘው አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ከገለጹት መካከል አየኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁም፣ አላህና መልእክተኛው ከነሱ ውጪ ካሉት ሁሉ እጅግ ተወዳጅ ሊሆኑ ነው አንተ ጋር፣ አላህ ከዛ ቀጥሎ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ግልጽ ነው አይደለ? ጠይብ፣ አላህን የወደደ ሰው፣ ረሱልን የወደደ ሰው፣ ትክክለኛ ከቀልቡ የወደደ ሰው እነሱ የሚወዱትን ነገር ለመስራት ውስጡ ይነሳሳል። እነሱ የሚጠሉትን ደግሞ ለመጥላት ውስጡ ይነሳሳል። እነሱን የሚያስቆጣ ነገር ለመጥላት ውስጡ ምን ይላል? ይነሳሳል። ሁሉ ውስጡ በሙሉ ፍላጎቱ፣ ዝንባሌው፣ እንቅስቃሴ ሁሉ በአላህና በረሱል ውዴታ ውስጥ ይሆናል ማለት ነው። እነሱ የሚወዱትን እየተከታተለ ይሰራል። ዛሬ ላይ እኮ አንዳንድ ኳስ ተጫዋች የሚወዱ፣ የተለያዩ ዘፋኞች የሚወዱ፣ እሷ ምን በላች ዘፋኙ ማለት ነው። እሱም እንዴት ነው አረማመዱ፣ ጸጉር አቆራረጡ፣ አለባበሱ፣ አተኛኘቱ እያለ እየተከታተለ ምን ያደርጋል? ስታይላቸውን ይከታተላል፣ ይሰራል። እሱ ለምንድን ነው እንደዛ የሚያደርገው? ከቀልቡ ምን ስለሚያደርግ? ስለወደዳቸው ማለት ነው። ግልጽ አይደል? ረሱልን ሰለላሁ ዐለይሂ ወሰለም የወደደስ ውስጡ ያለው ፍላጎቱ ሁሉ ወደ ማን ይዞራል? ወደ እሳቸው አካሄድ፣ ወደ እሳቸው አረማመድ፣ ወደ እሳቸው አበላል፣ ወደ እሳቸው አጠጣጥ፣ ወደ እሳቸው አነጋገር፣ ወደ እሳቸው ስነ ምግባርና ባህሪ እንዴት ነበሩ እያለ ዝንባሌው ማንን የተከተለ ይሆናል? ነቢዩን ሰለላሁ ዐለይሂ ወሰለም የተከተለ ይሆናል ማለት ነው።
ለዛ ነው አቡል ዓታሂያ የሚባል ታላቁ ገጣሚ ምን አለ? تعصي الإله وأنت تزعم حبه هذا لعمري في القياس شنيع لو كان حبك صادقا لأطعته إن المحب لمن يحب مطيع ብሎ ገጥሟል። ፈጣሪን ታምጻለህ፣ አንተ ግን ወደዋለሁ ትላለህ። ይሄ ምን አይነት አስቀያሚ የሆነ ቅያስ ነው አሉ። ለው ካነ ሑቡከ ሳዲቀን፣ እውነተኛ የሆነ ፍቅር ቢኖርህ ኖሮ ለአላህ ለአጣዕተሁ ትታዘዘው ነበር። ኢነል ሙሒበ ሊመን ዩሒቡ ሙጢዑ፣ ምክንያቱም ወዳጅ አፍቃሪ ለሚያፈቅረው ታዛዥ ነውና። እውነት ትክክለኛ ረሱልን ሰለላሁ ዐለይሂ ወሰለም ብትወዱ ኖሮ እሳቸው ያዘዙትን ነገር ትሰሩ ነበረ። ለዛ ነው አላህ ስብሓነሁ ወተዓላ እሳቸው ማመፅ ምን ብሎ ገለጸው? ስሜትን መከተል ከእሳቸው ውጪ ወንጀል እንደሆነ ገለጸው። ምን አለ? ፈኢን ለም የስተጂቡ ለከ፣ አንተን ካልተቀበሉክ፣ ትእዛዝህን ካልሰሙክ፣ ሙሐመድ ነብዬ ያንተን ትእዛዝ ካልሰሙ ካልተቀበሉክ፣ ፈዕለም እወቅ፣ አነማ የተቢዑነ አህዋአሁም የሚከተሉት ስሜታቸውን ነው፣ የኔን ትእዛዝ አይደለም። ወመን አደሉ ሚመን ኢተበዐ ሀዋህ፣ ስሜቱን ከተከተለ ሰው ደግሞ የበለጠ ማን ነው ጠማማው ብሎ አላህ ገለጸው ማለት ነው። ለመሆኑ ሀዋ ማለት ምን ማለት ነው የሚለውና ሌሎችም ከዚህ ሐዲስ ጋር ተያያዥ የሆኑ ደግሞ ካፍታ መልስ ስንመለስ የምናየው ይሆናል። ክቡራን የአፍሪካ ቲቪ ተመልካቾቻችን ካፍታ መልስ ስመለስ ደግሞ ከዚህ ሐዲስ ጋር ተያያዥ የሆኑ ሌሎችም
يا رجائي يا رجائي።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን ተመልሰን መጥተናል። የ41ኛውን ሐዲስ የአርባዒን ነወዊያ እያየን ነበረ። ሐዲሱ ላይ ሐታ ምንድን ነው የሚለው ሐዲሱ? لا يؤمن أحدكم حتى يكون هواه تبعا لما جئت به፣ ዝንባሌው ምን እስኪሆን ድረስ፣ እኔ ይዤው ለመጣሁት ነገር ተከታይ እስኪሆን ድረስ። ሀዋ ብሏል ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ። ሀዋ ብዙ ጊዜ የሚመጣው ለተለያዩ ትርጉሞች ሲሆን አንዳንዴ ለቢድዓ ወይም አዲስ መጤ ከነቢዩ ትእዛዝ ውጪ አዲስ ለተፈጠሩ ነገሮች ሀዋ ይባላል። ምክንያቱም ሰውየው ነቢዩ ሰለላሁ ዐለይሂ ወሰለም ካሳዩት ሱና በተቃራኒ የራሱን ወይም ደግሞ ይሻላል ብሎ ያየውን ውስጡ የተዘነበለበትንና የወደደውን ስለተከተለ ሀዋ ይባላል። አዲስ መጤ የሆኑ ሃይማኖት ውስጥ የገቡ መጤ ነገሮች። ለዛ ነው የቢድዓ ሰዎች ስሞች መካከል ዑለሞች ካስቀመጡላቸው ስሞች አህሉል አህዋ፣ የስሜት ተከታዮች፣ የስሜት ባለቤቶች፣ ስሜት ተከታዮች ተብለው ስም ወጥቶላቸዋል። ወከዛሊክ ወንጀልም እንደዚሁ ሀዋ ይባላል። ግልጽ ነው። ስለዚህ ሀዋ የሚለውን ወንጀል ካለው ምንድነው? ወንጀል ነው ማለት ነው። ግልጽ ነው አይደለ? ስለዚህ የአላህ ውዴታና የረሱል ሰለላሁ ዐለይሂ ወሰለም ውዴታ ወንጀል ከመስራት ሊቆጥበን ይገባል ማለት ነው። ግልጽ ነው አይደለ? ጠይብ፣ አንዳንዴ ሀዋ የምትለዋ ሰዎችን መውደድም ሀዋ የሚል ስም ይሰጠዋል። አንዳንዴ ሀዋ ሊባል ይችላል። ግልጽ ነው አይደለ? ነገር ግን እዚህ ሐዲስ ላይ የተፈለገው ሀዋ በማለት ምንድን ነው ከተባለ መይል ነው፣ መዘንበል፣ ዝንባሌ። የሱ የሰውየው አሁን አንተ ሀሳብ ውስጥ ወደ ማን ነው የሚዞረው? ወደ ማን ነው የሚዘነበለው? መዘንበል ታውቃላችሁ አይደለ? ይሄ መዘንበል። ስለዚህ የኛ ዝንባሌ ሂድ ሂድ የሚለን አርግ አርግ የሚለን ሀዋ ይባላል። ዝንባሌ ማለት ያ ዝንባሌ ውስጥ የሚገፋክ የሆነው ዝንባሌ ማን ይዞት የመጣውን መሆን አለበት? እኔ ይዤ የመጣሁት መሆን አለበት እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ግልጽ አይደለ? ጠይብ፣ ብዙ ጊዜ ግን ቁርአን ላይ ሀዋ የምትለዋን ካያችሁ የሚፈለግበት ቁርአን ላይ ዐለል ኢጥላቅ የሐቅ ተቃራኒ ባጢል የሆነ ነገር፣ ጥመት የሆነ ነገር ነው ሀዋ ሲባል የሚፈለገው ቁርአን ላይ። እዚህ ሐዲስ ላይ ሳይሆን ቁርአን ላይ ብዙ ጊዜ ሀዋ ሲባል ጥመትን ነው የሚፈለግበት። ለዛ ነው አላህ ሱብሓነሁ ወተዓላ ወላ ተተቢዒል ሀዋ፣ ስሜትን አትከተል፣ ጥመትን አትከተል፣ ፈዩዲለከ ዐን ሰቢሊላህ፣ ከአላህ መንገድ ያጠማሃል። እንዲሁም ሱረቱ ናዚዓ ላይ ወአማ መን ኻፈ መቃመ ረቢሂ፣ ጌታ ፊት ቆማለሁ ብሎ የፈራ ሰው፣ ወነሀ ነፍሰ ዐኒል ሀዋ፣ ከጥመት ስሜትን ከመከተል ነፍሱን የከለከለ ሰው እዚህ ጋር። ስለዚህ በእነዚህ ሁሉ የቁርአን አንቀጾችና በሌሎችም የቁርአን አንቀጾች ሀዋ በማለት የሚፈለገው ምንድነው? ጥመት፣ የውስጥ ስሜትን መከተል፣ ስሜትን ከሀቅ ተቃራኒ የሆነ ጠማማ የሆነ የውስጥን ፍላጎት መከተል ማለት ነው። ወከዛሊክ አላህ ምን አለ? አፈረአይተ መን ኢተኸዘ ኢላሀሁ ሀዋህ። ሀዋ ስሜቱን፣ የውስጥ ስሜቱን፣ ከሀቅ ተቃራኒ የሆነ የውስጥ ስሜቱን አምላክ አድርጎ የያዘውን ሰውዬ ተመለከትከው ይላል አላህ ሱብሓነሁ ወተዓላ። ግልጽ ነው አይደለ? ከዚህ ቁርአን ላይ በአብዛኛው ዐለል ኢጥላቅ ሀዋ የምትለዋ ስትመጣ የሚፈለግበት ምንድን ነው? ጥመት በማለት ነው። እሱን ወደዛ ነው የምንተረጉመው ማለት ነው። ግልጽ ነው አይደለ? እዚህ ሐዲት ላይ ግን የተፈለገው ምንድን ነው? ያኒ አልመይል ወልመሐባ፣ መውደድ እና መዘንበል። ስለዚህ አንዳችሁ አላመነም፣ ውዴታውና ዝንባሌው ማን ይዞት የመጣውን እስኪከተል ድረስ፣ እኔ ይዤ የመጣሁትን እስኪከተል ድረስ እያሉ ነው ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ግልጽ ነው አይደለ? ለዛ ነው አንዳንድ ዑለሞች ነቢዩን ሰለላሁ ዐለይሂ ወሰለም በስትክክል የወደደ ሰው፣ አላህን ስብሓነሁ ወተዓላ በስትክክል የወደደ ሰው ሙሉ ሰውነቱን ይቆጣጠራል። በቃ ይሄ የውዴታ ውዴታ ነው የሚያንቀሳቅሰው ማለት ነው። ግልጽ አይደለ? ለምሳሌ እናንተ በጣም የምትወዱት ምግብ፣ የምትወዱት ነገር፣ የምትወዱት የምታገኙበት ቦታ ላይ ጠዋት መገኘት አለባችሁ ብትባሉ ሱቢ ላይ ምን ልትሉ ትችላላችሁ? ልትገኙ ትችላላችሁ። ውስጣችሁን የተቆጣጠረው ያ የምትወዱት ነገር ስለሆነ። የአላህ ውዴታ ደግሞ ሲቆጣጠረን ፈጅር መስጂድ እንገኛለን። እንዲሁም ደግሞ ቅራአት በመቅራት፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመተግበር በጊዜ እንገኛለን፣ በሰዓቱ እንገኛለን ማለት ነው። እዛ ነው አንዱ ምን ብሎ ገጠመ ይባላል? إن هواك الذي بقلبي صيرني سامعا مطيعا أخذت قلبي وغمض عيني سلبتني النوم والهجوعا فذر فؤادي وخذ رقادي فقال لا بل هما جميعا። ሱብሓነላህ። ምን አሉ? ለአንተ ያለኝ ውዴታ ቀልቤን በሙሉ ሰሚና ታዛዥ አደረገኝ። በቃ ይሄ ውዴታ፣ ትክክለኛ ውዴታ ለምንወደው አካል ሰሚና ታዛዥ ስለሚያደርገን ማለት ነው። ምን አለ እሱ ስለወደደው አካል? صيرني سامعا مطيعا፣ ለአላህ ያለኝ ውዴታ፣ ለአንተ ያለኝ ውዴታ የአላህ ቀልቤን ምን አደረገው? ሰሚና ታዛዥ አደረገው። أخذت قلبي፣ ልቤን በሙሉ ተቆጣጠረው ለአንተ ያለኝ ውዴታ። የአይኔን መጨፈን ራሱ ተቆጣጠረው። አይኔን መጨፈን አልቻልኩኝ። سلبتني النوم፣ እንቅልፍ ነሳኝ ለአንተ ያለኝ ውዴታ። والهجوع፣ መጋደም ነሳኝ። ሁሌ ቁሜ ሌይል እንደሰገድኩኝ ነው ለአንተ ካለኝ ውዴታ። فذر فؤادي وخذ رقادي፣ ልቤን ያዘው እንቅልፌን ተውልኝ ብዬ ቢያንስ ልተኛ ብል فقال لا بل هما جميعا፣ ለአንተ ያለኝ ውዴታ ግን አይ ሁለቱንም ነው የምፈልገው አለኝ። እንቅልፍህንም እፈልገዋለሁ፣ ከእንቅልፍህም ተነስተህ እንድሰግድ እፈልጋለሁ አለኝ። አንተ ያለኝ ውዴታ ቀልብህንም እፈልገዋለሁ አለኝ። ሁሉን ነገር ተቆጣጠረኝ ብሎ ገጠመ። ስለዚህ እውነት ትክክለኛ ውዴታ ሲኖር፣ ትክክለኛ አላህን የሚወዱ ሰዎች ከእንቅልፋቸው ለእሱ መቆም ይወዳሉ። ከእንቅልፋቸው፣ ከምግባቸው ለሱ ብሎ መጾምን ያስመርጣሉ። ምክንያቱም ውስጣቸው ስለተቆጣጠረ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አላህ በጣም ይወዱት ስለነበረ ከነቢዩ ሰለላሁ ዐለይሂ ወሰለም አጿጿም መካከል ሁለት ቀን በተከታታይ ምንም ሳያፈጥሩ ይጾሙ ነበር። ማለትም ለምሳሌ ዛሬ መቼ ነው ቀኑ? ማክሰኞ ጾሙ። ከዛ በኋላ ማታ አፍጥር ሰዓት አለ አይደለ? ሳያፈጥሩ ይቀጥሉና 24 ሰዓት ሆነ አይደለ? ስሁር የሚባል ሰዓት አለ አይደል? ስሁርም ሳይበሉ እሮብንም ቀን ጾሞ መቼ ያፈጥሩ ነበር ነቢዩ ሰለላሁ ዐለይሂ ወሰለም? ሮብ አፍጥር ላይ ያፈጥሩ ነበር። ስንት ሰዓት ጾሙ? 48 ሳይሆን 36 ሰዓት ጾሙ ማለት ነው። 36 ሰዓት ጾሙ። ከዛ እንዴ እኛም እንደርሶ እንጾማለን ሲሉ አይ እናንተ የማትበሉትን እኔ እበላለሁ። ዑለሞች ምን አሉ? ምግብ ከበሉማ ጾም አይባልም። ለአላህ ያላቸው ውዴታ ፍቅር፣ ነቢዩ ሰለላሁ ዐለይሂ ወሰለም ልክ ሰዎች ምግብ ሲበሉ ከሚሰማቸው እርካታ ጋር እኩል ስለሆነ እናንተ በመብላት የምታገኙትን እኮ እኔ በአላህ ውዴታ እያገኘው ስለሆነ ችለዋለሁ እያሉ ነው። እዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምግብ ያስረሳቸዋል ለአላህ ያላቸው ውዴታ። ወደ ነቢዩም ስንመጣ እንደዚሁ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ስንወድም ነቢዩ ምን አደረጉ? እግር በእግር አብዱላህ ብን ዑመር ረዲየላሁ ዐንሁ፣ ሱብሓነላህ፣ ይሄ ግዴታ የለብንም እኛ፣ ግን እሱ በጣም ነቢዩን ከመውደድ የተነሳ ነብዩ የሸኑበት ቦታ ሂዶ ይሸና ነበር። የሆነ ጊዜ ዛፍ ኑሮ የሆነ ዛፍ ነበር። ዛፉ ግን ተቆረጠ። ነብዩ ያቺ ዛፍ ጋር ሁሌ በዛ ጋር ሲያልፉ ያው እሾክ ስላለት ዝቅ እያሉ ያልፉ ነበር። ዛፉ ከተቆረጠም በኋላ ግን አብዱላህ ብን ዑመር በሱ ጋር ሲያልፍ ዝቅ እያለ ያልፍ ነበር። እያንዳንዱ ሐረከቱሁ ወስኩኑሁ፣ እንቅስቃሴው፣ እርጋታው፣ አተኛኘቱ፣ እርምጃው፣ አወራሩ፣ ሁሉ ነገሩ በማን መንገድ እንዲሆን ይፈልጋል? በነቢዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው እንደዚህ ያደረገው? ውስጡም በሙሉ ለነቢዩ ያለው ፍቅር ምን ብሎታል? ተቆጣጥሮታል። እኛም እንደዛ ስንሆን ነው ኢማናችሁ የሞላው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ኳስ ተጫዋች፣ ይሄ ዘፋኝ፣ ፊልም ሰሪ፣ የተለያዩ የፊስቅ ወንጀል የሚያስተምሩ አካላቶችን እየተከተልን እንዴት ነው የሚበላው፣ ጸጉሩ እንዴት ነው የሚቆረጠው፣ እንዴት ነው የሚተኛው፣ እንዲህ እያለ ጨፈረ፣ እንዲህ እያለ ካገባ በኋላ እንዲያሳየ እያልን እግር በእግር እነሱን የምንከተል ከሆነ እኛ ነቢዩን ሳይሆን እየወደድን ያለን ቀልባችን እየሞላው ማን ነው ማለት ነው? ያ ተጫዋች፣ ያ ፊልም ሰሪ፣ ያ ዘፋኝ፣ ያ ወንጀለኛ ሰው ነው ማለት ነው። ግልጽ ነው አይደለ? ስለዚህ እስቲ ከዚህ ሐዲስ ጋር ተያያዥ የሆኑ ጥያቄዎች አሁን ጠይቃችኋለሁ። አንደኛ የዚህን ሐዲስ ትርጉም እስኪ ቢላል ትርጉም ወይም ሙስተጃብ ትርጉም እሺ፣ ላ ዩእሚኑ የሚለውን ሐዲስ።
ላ ዩእሚኑ ማለት አያምኑም ከእናንተ መካከል ማለት።
ላ ዩእሚኑ አላመነም። እሺ።
ሐታ ማለት ድረስ እንደማለት ሲሆን ላ ዩእሚኑ አሐዱኩም ሐታ ማለት ደግሞ ከእናንተ መካከል አያምንም እንደማለት ነው።
ሐታ ዩሒበ ሐታ የኩነ ሀዋሁ።
ሐታ የኩኑ ሀዋሁ ዝንባሌው የሚሆነው እስኪሆን ድረስ።
እስኪሆን ድረስ። ተበዓን ሊማ ጂእቱ ቢህ።
ይዤ የመጣሁትን ነገር ማለት።
ተበዓን።
ተበዓን።
የሚመልስለት ተከታይ፣ ዝንባሌው እኔ ይዤ የመጣሁትን ተከታይ እስኪሆን ድረስ የእሱ ውስጡ ውዴታው፣ ውስጡ ያለው መከተል ምንድነው? ውስጡ ያለው ዝንባሌ፣ ውስጡ ያለው ውዴታ እኔ ይዤ የመጣሁትን እስኪከተል ድረስ ኢማኑ አልሞላም። ግልጽ አይደለ? ኢማን ለመሙላት ማንንና ማንን አንደኛ ደረጃ መውደድ አለብን? እስኪ የሚመልስልኝ። እሺ ረይስ ያዘውና።
አላህና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም።
ከነፍሳችንና ከነቢዩ ሰለላሁ ዐለይሂ ወሰለም አንደኛ መውደድ ያለብን ነፍሳችንን ነው ወይስ ነብዩ ነው?
ነቢዩ መሐመድ።
ከአላህና ከነቢዩ ሰለላሁ ዐለይሂ ወሰለም ቀድመን አንደኛ መውደድ ያለብን ማን ነው?
አላህ ሱብሓነሁ
አላህ ሱብሓነሁ ወተዓላ። ነቢዩን ሰለላሁ ዐለይሂ ወሰለም ስንወድ ራሱ ለማን ብለን ነው የምንወደው? ለአላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ከኛ ጋር የተገናኙት በማን ምክንያት ነው? በአላህ ሱብሓነሁ ወተዓላ። ያኒ ረሱሉላህ ባይሆኑ ኖሮ ከኛ ጋር ምን ግንኙነት ነበራቸው? ነቢ ሰለላሁ ዐለይሂ ወሰለም ምንም አልነበራቸውም። የአላህ መልእክተኛ ስለሆኑ ነው። ስለዚህ ከአላህ ጋር የተገናኘ ውዴታ ነው ያለን ማለት ነው። ለሳቸው ያለን ውዴታ ማለት ነው። ገብቷችኋል አይደለ? ጠይብ፣ ሌላ ከዚህ ሐዲስ ጋር ተያያዥ የሆነ የምናየው ነገር ምንድን ነው? አንድ ሰው ነቢዩን ሰለላሁ ዐለይሂ ወሰለም ሲከተል በምን በምንድን ነው? እስኪ አብራራሁት። እሺ፣ እሱ ነው።
እሺ፣ አሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ስንከተል በመጀመሪያ ላይ እሳቸው ከአላህ የተቀበሉ ወይም መልእክት ያመጡትን ለነሱ ስንታዘዝ፣ የተከለከለውን ደግሞ ስንከለከል ወይም ስናቆመው ያ የአላህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውዴታ እንለዋለን።
ትክክለኛ ዝንባሌሽን ተከተለ የሚባለው እሱ እንዳለው የእሳቸውን ትእዛዝ ስንከተል፣ እሳቸው የከለከሉትን ስንርቅ፣ ሶስተኛ ደግሞ እሳቸው የፈረዱትን ውስጣችን ምንም ጥላቻ ሳይኖር ስንቀበል ማለት ነው። ግልጽ ነው፣ ገብቷችኋል። ስለዚህ ይሄ የ41ኛው ሐዲስ መልእክት ነው ማለት ነው። ክቡራን የአፍሪካ ቲቪ ተመልካቾቻችን 41ኛው ሐዲስ እዚህ ጋር ይጠናቀቃል። በሚቀጥለው ደግሞ የአርባዒን ኪታብ የመጨረሻ የሆነውን ሐዲስ የምናየው ይሆናል። የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። ወሰለላሁ ዐላ ነቢይና ሙሐመድ።
يا رجائي يا رجائي.